እዚህኛው ቪዲዮ ላይ እንዴት አድርገን north arrow ካርታችን ላይ እንደምንጨምር እናያለን። ይህ ኢትዮ ትምህርት ነው። ፓኬጃችንን እዚህ ጋር ተጨማሪ pretty mapper እንጨምራለን ከ SF በተጨማሪ። ሌላው ከዚህ በፊት እንደሰራነው ተመሳሳይ ነው። ያው data ችንን import እናደርጋለን። Import ካደረግን በኋላ ነው north arrow ውን add የምናረገው። North arrow ውን add የምናደርገው import ካረግን በኋላ ነው። ስለዚህ ሶስተኛ step ኣችን ቢሆነው map ኡን እንሰራዋለን። ከዛ በኋላ north arrow አራተኛ step ላይ add እናደርገዋል። Map ኡን ከዚህ በፊት የሰራናቸውን principle ተጠቅመን ነው የምንሰራው። እንደምታዩት የኢትዮጵያ map ሰራን በዞን የተከፋፈለ። ከዛ የጋምቤላ region ን border black፣ color black አድርገን add አደረግነው። እንዲሁም የአፋር ዞን አራትን border black፣ color gray አድርገን add አደረግነው። ስለዚህ ይሄ map ኣችን ማንኛውም map ስሩት፣ በፈለጋችሁት መልክ ስሩት። North arrow ውን add ለማድረግ መጀመሪያ ካርታውን ነው የምትሰሩት። Satisfy ከሆናችሁ በኋላ ስለ ካርታው፣ ከዛ በኋላ አራተኛ step ኣችሁ ላይ add north arrow ነው የምትሉት። North arrow ተጨማሪ ስለሆነ የሚሆን ነው። መጀመሪያ ካርታችሁን በደንብ መጨረስ አለባችሁ። North arrow add ስታደረጉ የቱ ጋር ይሆንላችሁ የሚለውን position top left ላይ ነው እዚህ ያልነው። አራቱም corner ላይ አማራጭ መውሰድ ትችላላችሁ። Top left፣ top right፣ bottom left፣ bottom right። እንደምታዩት ስንሰራው north arrow ይህንን ይመስላል። እዚህ ጋር padding የሚለው relative to left side ያለው መስመርና top መስመር አንጻር በምን ያህል distance ይሄድ የሚለውን ነው የሚያሳያችሁ፣ በኢንች ማለት ነው። ለምሳሌ top left ላይ አስቀምጦታል። 0.5 0.1 ማለት 0.5 0.1 ኢንች X ይራቅ ነው የሚለው። ለምሳሌ 0.9 ብናረገው በ X axis አንጻር ከጠርዙ 9 ኢንች ይርቃል። ለምሳሌ ይህንን run ብንለው እንደምታዩት ወደ ቀኝ ርቆ ይሄዳል። Scale size ኡን ነው የሚያሳያችሁ። ስትጨምሩት ይጨምራል፣ ስትቀንሱት ይቀንሳል። Line width የመስመሯ ውፍረት ናት። Border ኡ black color ነው የሰጠነው። Colors እዚህ ጋር ግራውን ነጭ ቀኙን black ቀብተነዋል። እናንተ ሌላ color ማድረግ ትችላላችሁ። Text color ም ያው black ነው ያደረግነው። በዚህ መልክ north arrow ኣችሁን ማስቀመጥ ትችላላችሁ። Run ብትሉት እነዚህን adjustment እየሰራችሁ position ኑንም scale ኡንም size ኡንም ሁሉንም control ማድረግ በዚህ መልክ ትችላላችሁ። Text color refer የሚያደርገው N size ናት። N የምትለዋ north የምታመለክተዋን የእሷን color ነው የሚያሳይ። ስለዚህ ምንድን ያደረግነው plot map ካረግን በኋላ add north arrow፣ ያው የ north arrow function ን ተጠቅመን add north arrow function ን ተጠቅመን ጨምረናል። በሚቀጥለው ቪዲዮ ላይ scale እንዴት north arrow ላይ እንደምንጨምር እናያለን። ቀጣይ tutorial እዚህ ያለላችሁ ሙሉ tutorial ኡንም check አድርጉት። ስላያችሁ እናመሰግናለን። Subscribe ማድረግ አትርሱ። ይህ ኢትዮ ትምህርት ነው። ሰላም።